ኢትዮጵያን ጨምሮ ከሰሃራ በታች ያሉ ሀገራት በግጭት ሳቢያ በዓለም አቀፍ ደረጃ ሰላም የራቃቸው ሀገራት ናቸው ተብሏል። Institute for Economics and Peace የተሰኘው ተቋም አካሄድኩት ባለው ጥናት መሰረት ባለፉት ጥቂት ዓመታት ከዓለማችን 195 ሀገራት መካከል 92ቱ በድንበር ተሻጋሪ ግጭት ውስጥ መሳተፋቸውን ያሳያል። ዘነበ ኃይሉ ዝርዝር ዘገባ አለው። ተከታትለን እንመለስ።
ያለፉት 20 ዓመታት ከምንጊዜውም በላይ ዓለማችን በግጭቶችና ጦርነቶች የተጎሳቆለችበት ዓመታት እንደሆኑ Institute for Economics and Peace ያካሄደው ጥናት ያመለክታል። በፈረንጆቹ 2008 በ59 ሀገራት ግጭት የነበረ ሲሆን ከዛ በኋላ ባሉት 16 ዓመታት ውስጥ ብቻ 33 ሀገራት ወደ ግጭት ውስጥ መግባታቸውን ነው ጥናቱ የሚያሳየው። እነኚህ ግጭቶች ድንበር ተሻጋሪ ወይም ሀገራት ከሀገራት ጋር እና የሀገራት የእርስ በርስ ግጭቶችን የሚያጠቃልሉ ሲሆን ከ92 ሀገራት መካከል ሶስቱ ብቻ ብቻቸውን ወደ ግጭት ውስጥ ሲገቡ ቀሪዎቹ በሀገራት ጥምረት እየተካሄዱ ያሉ ናቸው። የ Institute for Economics and Peace ጥናት እንደሚያሳየው ታዲያ በዓለማችን ላይ ያሉት 84 ግጭቶች 10 እና ከዚያ በላይ የሆኑ ሀገራት በጥምረት እያካሄዱ ያሉት ግጭት ነው። ይህም የሀገራት ጥምረት በአብዛኛው በስልጣን ላይ ያለ መንግስት በመደገፍ በአንድ ሀገር ውስጥ የሚገኙ የታጠቁ ኃይሎችን ወይም አሸባሪዎችን ለመዋጋት የተከሰቱ ጥምረቶች መሆናቸው ነው የተጠቀሰው። ከፈረንጆቹ 1989 በኋላ በዓለማችን ላይ በሀገሮች መካከል ከሚካሄዱ ግጭቶች ይልቅ ሀገራት በግዛታቸው ውስጥ የሚያደርጉት ግጭት እያሻቀበ መምጣቱ ሲገለጽ፣ እነኚህ ሀገራት በሌሎች ሀገራት እገዛ በግዛታቸው ውስጥ አሸባሪዎችን፣ አማጽያንን ወይም የወንጀል ቡድኖችን በመዋጋት ላይ መሆናቸው ተገልጿል። እንደ ኢትዮጵያ ባሉ ሀገራት እነኚህ ግጭቶች በቅርብ ዓመታት የተከሰቱ ሲሆን እንደ ማይናማር፣ በርማ ያሉ ሀገራት ደግሞ ከ60 ዓመታት በላይ በግጭት ውስጥ ማሳለፋቸውን ይገልጻል ጥናቱ። መካከለኛው ምስራቅና ሰሜን አፍሪካ ሰላም የራቃቸው ቀጠና በመባል የአንደኝነት ስፍራን የያዙ ሲሆን የመን ደግሞ በሀገር ደረጃ ከዓለማችን የመጀመሪያውን ስፍራ ተቆናጣለች። ሱዳን፣ ደቡብ ሱዳን፣ አፍጋኒስታንና ዩክሬን ቀጣዮቹን ደረጃ የያዙ ሲሆን በመካከለኛው ምስራቅና ሰሜን አፍሪካ ቀጠና በአጠቃላይ 45 ግጭቶች መኖራቸውን ይኸው የ Institute for Economics and Peace ጥናት አመልክቷል። ሰላም የራቀው የዓለማችን ሁለተኛ ቀጠና ደግሞ ሀገራችን የምትገኝበት ከሰሃራ በታች ያሉ ሀገራት ሲሆኑ በዚህ ቀጠና ታዲያ 35 የእርስ በርስ ግጭቶች መኖራቸው ነው የተጠቀሰው። እነኚህም ግጭቶች በኢትዮጵያ፣ ቡርኪና ፋሶ፣ ካሜሩን፣ መካከለኛው አፍሪካ ሪፐብሊክ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ማሊ፣ ሞዛምቢክ፣ ናይጄሪያ፣ ሴኔጋል፣ ሶማሊያ፣ ደቡብ ሱዳን እና ሱዳን መሆናቸው ነው የተገለጸው። ሶስተኛ ደረጃን የያዘው ቀጠና እስያ ሲሆን በአህጉሩ 19 የእርስ በርስ ጦርነቶችን ጨምሮ በህንድና ፓኪስታን እንዲሁም በህንድና ቻይና መካከል የሚፈጠሩ ሁለት ግጭቶች መኖራቸው ተጠቅሷል። በአጠቃላይ ካለፉት 10 ዓመታት በ9ኙ ዓመታት የዓለም ሰላም እያሽቆለቆለ መምጣቱ በተነገረበት በዚህ ጥናት የወታደራዊ አቅም እሽቅድድምና ግጭቶች ምድራችንን እያናወጧት መሆኑ ተመልክቷል። በፈረንጆቹ 2023 ብቻ በጋዛና በዩክሬን ጦርነት 162,000 ሰዎች ሕይወታቸውን ማጣታቸውን የሚጠቁመው ጥናቱ አብዛኛዎቹ የዓለማችን ግጭቶችም ያለ አሸናፊ ነፍስ እየበሉ መቀጠላቸውን አሳውቋል። ለዚህም ማሳያው በፈረንጆቹ 1970ዎቹ በሁለት ወገኖች መካከል በሚደረጉ ግጭቶች አንዱ ወገን በአሸናፊነት የሚወጣበት መጠን 49% የነበረ ሲሆን በ2010 ግን ይህ አሃዝ ወደ 9% መውረዱ ወይም ብዙ መሸናነፍ የሌለውና ግጭቱም ረጅም መሆኑ ነው የተገለጸው። በተመሳሳይ ጊዜ ውስጥ በንግግርና በሰላም የሚቋጩ ግጭቶችም ከ23% ወደ 4% ማሽቆልቆላቸው ዓለም ምን አይነት አስቸጋሪ ጊዜ ላይ መድረሷን ያሳያል ሲል ጥናቱ ጠቁሟል። ከዩክሬን ጦርነት ውጪ አውሮፓ አንጻራዊ ሰላም ያለባት አህጉር ሲባል፣ አይስላንድ ደግሞ ከፈረንጆቹ 2008 ጀምሮ የዓለማችን ቀዳሚ ሰላማዊ ሀገር ተብላለች። አውስትሪያ፣ ኒውዚላንድ እና ሲንጋፖር በሰላማዊነታቸው ቀጣዮችን ደረጃዎች የያዙ ሲሆን አሜሪካ ባለባት ከፍተኛ መጠን ያለው የሰው ግድያና እየጨመረ በመጣው በጦር መሳሪያ የተደገፈ የብዙሃን ግድያ ምክንያት ከዓለማችን በ132ኛ ደረጃ ላይ ተቀምጣለች። ክፉኛ ሰላም ከራቃቸው ሀገራት መካከል በተመደበችው በኢትዮጵያ በቀጠለው ግጭትም 2.9 ሚሊዮን ዜጎች ከቤት ንብረታቸው ሲፈናቀሉ 140 ሺህ በላይ የሚሆኑት ደግሞ ሀገር ጥለው መሰደዳቸውም ተገልጿል።